ለሰብአዊ እርዳታ በሚል የግጭት ማቆም ውሳኔ በፌዴራል መንግስት የታወጀው ባሳለፍነው ሳምንት ነበር። ይሁን እንጂ በአፋር ክልል ልዩ ኃይልና በህወሓት መካከል ከባድ ጦርነት እየተካሄደ ስለመሆኑ መረጃዎች እየወጡ ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ግን ምንም አይነት ጦርነት የለም ብለዋል። አፋር ላይ ያለውን ጦርነት በተመለከተ በዝርዝር እመለስበታለሁ። የኦሮሞ ነጻነት ግንባር ኦነግ ሸኔ የሚባል ታጣቂ ቡድን የለም። በኦሮሚያ ክልል እየደረሰ ላለው መፈናቀልም ሆነ የደም መፍሰስ ተጠያቂው መንግስት ነው ብለዋል። በዝርዝር የምናየው ሌላኛው ርዕሰ ጉዳይ ነው። 43 የሩሲያ ዲፕሎማቶች በስለላ ወንጀል ተጠርጥረው ስለ መባረራቸው ተሰምቷል። የዚህንም ዝርዝር ይዘናል። ቻይና የቪዛ እገዳ ስለማድረጓ ተሰምቷል። በነማን ላይ ለምን? በዝርዝር እመለስበታለሁ። ሰላም የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። አፋር ክልል ውስጥ የቀጠለው ጦርነት ባለፈው ሳምንት በታወጀው የግጭት ማቆም ውሳኔ ላይ አደጋ መደቀኑን ዲፕሎማቶች ተናግረዋል። በአፋር ክልል በክልሉ ልዩ ኃይልና በህወሓት መካከል ግጭት መቀጠሉን ሮይተርስ የሰብአዊ እርዳታ ምንጮችን ጠቅሶ ዘግቧል። በክልሉ ስድስት ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ዘገባው ገልጿል። የክልሉ ፖሊስ ኮሚሽነር አቶ አህመድ ሀሪፍ ቢያንስ በሁለቱ ወረዳዎች ጦርነት እንደቀጠለ መሆኑን ለዜና ምንጩ የጠቆሙ ሲሆን፣ የህወሓት ቃል አቀባይ አቶ ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ ተናግረዋል። በአፋር ክልል አቅራቢያ ተዋጊዎቻቸውን እያሰፈሩ ነው ስለመባሉ ግን ማስተባበያ አልሰጡም ብሏል የዜና ምንጩ። ለሰብአዊ እርዳታ በሚል የግጭት ማቆም ውሳኔ በፌዴራል መንግስት የታወጀው ህወሓትም ለዚሁ ተገዥ እንደሚሆን የወሰነው ባለፈው ሳምንት ነበር። የፌዴራል መንግስት ሰብአዊ እርዳታ ወደ ትግራይ ክልል እንዳያልፍ ህወሓት መሰናክል ሆኗል ሲል ይከሳል። ህወሓት በበኩሉ የተባለው የሰብአዊ እርዳታ አንዳችም ወደ ክልሉ አልገባም ሲል የፌዴራል መንግስትን ተጠያቂ አድርጓል። በአፋር፣ በትግራይና በአማራ ክልሎች በርካቶች ለከባድ ረሃብ አደጋ መጋለጣቸው ይነገራል። የኦሮሞ ነጻነት ግንባር ኦነግ የትጥቅ ትግልን ሳይሆን ሰላማዊ የትግል መንገድን መርጠን እየታገልን ነው ሲል ገልጿል። ኦሮሚያ ላይ እየፈሰሰ ላለው እያንዳንዷ የደም ጠብታ ተጠያቂው ኦነግ ሳይሆን መንግስት ነው ብሏል። የኦሮሞ ነጻነት ግንባር ኦነግ በሀገሪቱ ላሉ ፖለቲካዊ ችግሮች መንስኤ መደረጉ ትክክል እንዳልሆነም ነው የገለጸው። አቶ ዳውድ ኢብሳ የሚመራው ኦነግ ጊዜያዊ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ እንዳሉት ፓርቲያቸው የሚታገለው ለመላው ጭቁን ህዝብ ነው። ሁሉን ጥለን ወደ ሀገር ቤት የገባ ነው። የትግል ስልታችንን ቀይረን በሀገሪቱ ህግና ደንብ ለመተዳደር ነው ብለዋል። ኦነግ ሸኔ የሚባል በሌለበት መንግስት በፓርላማ ጭምር እንዳለ ተናግሯል። እኛ እስከምናውቀው ድረስ ግን በዚህ ስያሜ የሚጠራ ኃይል የለም ካሉ በኋላ አያይዘውም የኦሮሞ ነጻነት ሰራዊት ራሱን ችሎ የሚንቀሳቀስ የድርጅቱ አንድ ክንፍ እንደነበረና ከለውጡ ጋር ተያይዞ የድርጅቱ አመራር ወደ ሀገር ከገባ ወዲህ ራሱን ችሎ በሰላማዊ መንገድ እየተንቀሳቀሰ ነው ብለዋል። ኦነግ በተለያዩ የኦሮሚያ አካባቢዎች በሚከሰቱ ጥቃቶች ስለሚገደሉት ንጹሐን ዜጎች ያዝናል ያሉት አቶ ለሚ፣ የትጥቅ ትግልን ሳይሆን ሰላማዊ የትግል መንገድን መርጠን የምንታገል የፖለቲካ ማህበር ነን ሲሉ አክለውም ተናግረዋል። ኦሮሚያ ላይ እየፈሰሰ ላለው እያንዳንዷ የደም ጠብታም ተጠያቂው መንግስት ነው ነው ያሉት። የኦሮሞ ነጻነት ግንባር ለኢትዮጵያ ፖለቲካ ችግር መንስኤ ሳይሆን የመፍትሄ አካል መሆኑን የኢትዮጵያ ሕዝብ መንግስትም ሆነ ሚዲያው ሊያውቀው ይገባልም ብለዋል። ወደ ቀጣዩ ዜና ሳልፍ አራት የአውሮፓ ሀገራት 43 የሩሲያ ዲፕሎማቶች በስለላ ወንጀል ከጠረጠሯቸው በኋላ አባረዋል። ቤልጅየም 21 የሩሲያ ዲፕሎማቶች ለብሔራዊ ደህንነት አደጋ ናቸው ብላ መናገሯንና የ2 ሳምንት ጊዜ መስጠቷን ሲጂቲኤን ዘግቧል። የቤልጅየም ጎረቤት ኔዘርላንድስ በዲፕሎማሲያዊ ቪዛ በሀገሪቱ ውስጥ የነበሩትን 17 ሩሲያውያንን ማባረሯን የውጭ ጉዳይ ሚኒስቴር አስታውቋል። የአየርላንድ ሪፐብሊክም አራት ከፍተኛ ባለስልጣናትን ግዛቷን ለቀው እንዲወጡ ጠይቃለች። ነገር ግን የውጭ ጉዳይ ሚኒስትሩ የተባረሩበትን ምክንያት ግልጽ አላደረጉም። በሌላ በኩል ሩሲያ 10 የተለያዩ ሀገራት ዲፕሎማቶች በ72 ሰዓታት ውስጥ ሞስኮ ለቀው እንዲወጡ ማዘዟ ተሰምቷል።
ዲፕሎማቶቹ የሞስኮን ገጽታ ለማበላሸት ተንቀሳቅሰዋል በሚል ነው ከሩሲያ እንዲወጡ የታዘዙት። ከሩሲያ እንዲወጡ የታዘዙትም የኤስቶኒያ፣ ላትቪያና ሊቱዌኒያ ዲፕሎማቶች መሆናቸው ተገልጿል። በመጨረሻም ቻይና ለአሜሪካ ባለስልጣናት ቪዛ እንደማትሰጥ አስታውቃለች። ቻይና ለአሜሪካ ባለስልጣናት የቪዛ አገልግሎት ላለመስጠት ወስናለች ነው የተባለው። ውሳኔው ዋሽንግተን ቀድማ ለወሰደችው ተመሳሳይ እርምጃ የተሰጠ አጸፋ ነው ተብሏል። አሜሪካ ባሳለፍነው ሳምንት ሰኞ በሚፈጸሙ የሰብአዊ መብት ረገጣዎች ላይ እጃቸው አለበት ባለቻቸው የቻይና ባለስልጣናት ላይ የቪዛ እገዳ መጣሏ የሚታወስ ነው። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።